የተከበራችሁና የተወደዳችሁ የተንሳኤ ወለተ ሚካኤል የኢትዮጵያ ቤተሰቦች እንደምንሰነበታችሁ፣ እንደምንከረማችሁ፣ እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። በያላችሁበት የክርስቶስ ሰላም ይብዛላችሁ። በየሃይማኖታችሁ ሁላችሁም ሰላማችሁ ብዝዝት ይበል። እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ቅድሚያ ሁሉም ነገር የሚሆነው ለሀገራችን ሰላም፣ ለሕዝባችን ሰላም፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን ይሁን እያልኩኝ የዛሬው ውሎዬን ባሳያችሁ ግሩም ትላላችሁ። በጣም ደክሞኛል። ሰሞኑን live አልገባም። በተለይ አዲስ የመጣችሁ እህቶቻችን እነ ሰላምዬ፣ እነ እማማ በሻ እንዲሁም ደግሞ ብዙ ናችሁ፣ ስማችሁን ስለማላቅ ማለት ነው። እንደውም ወንድማችን ሞአይቶ ማለት ነው። እና በያላችሁበት ሰላማችሁ ብዝዝት ይበል። እንዲሁም እነ ምሳዬ እነ ላሳብዬ ሰላማችሁ ይብዛ ብያለሁ። እንዲሁም ደግሞ ተመልካቾቼ ሁላችሁም በያላችሁበት የክርስቶስ ሰላም ይብዛላችሁ። ደግ ናችሁ፣ ደግ ነኝ እኔ። የዛሬው ውሎዬን ባሳያችሁ በጣም ነው የምትስቁት። ልቤን አመመኝ ሳስበው ሳስበው ኢትዮጵያ ገብቼ ከአዲስ አበባ ክፍለ ሀገር ስሄድ እንዴት ነው የሚሄደው ብዬ ዛሬ ሳልሙ እየመጣሁ ማለት ነው። መኪና ውስጥ እንዲህ አንገቴን ደፍቼ ቪዲዮ መቅረጽ ስለማይመቸኝ ነው እንጂ ማለት ነው። ብታዩ ፊቴ እንዴት እንደሆነ በስላሴ ስም የእውነት ለመናገር እውነት ነው። እኔ ጋር የማወራው ሳስበው በቃ ጭንቅላቴ ያመኛል። ድሮ ነበር እንደዚህ የሚያመኝ፣ አሁን እንኳ ብዙም አይደለም ነበረ። ግን ብታዩ በስመ አብ ልነግራችሁ አልችልም። እንዴት ናችሁ ግን? ደህና ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ እንደምታዩት የዛሬ ውሎዬ ልደት ተጠርቼ ሄጄ ነው ማለት ነው። በሰው ልደት እኔም በልቼ መጣሁ ማለት ነው። ይገርማል። ቤቱ ግን በለው በለው በስማም ቤቱ እንዴት እንደሚያምር! እንደዚህ አይነት ቤት ቢኖረን ብዬ ተመኘው። ምኞት አይከለከልም፣ ምኞት አይከለከልም አይደል? እውነቴን ነው። ምኞት አይከለከልም። ለሁላችንም እግዚአብሔር ሊሰጠን ይችላል። ማን ያውቃል? የፈጣሪ ስራ እኮ ግሩም ነው። እንግዲህ በመዳን ቤት የሰራናትን ብር ይዘን ሂደን እንግዛ እንዴ? ብችል ውስጡን ባነሳው ደስ ይለኝ ነበር። በጣም የሚያምር ቤት ነው በነገራችን ላይ ለመጀመሪያ ጊዜ እንደዚህ አይቻለሁ ማለት ነው። ማለቴ ያኔ አረብ ቤት ምንጊዜም ኮንትራት ቤትም ሰርቻለሁ፣ ግን እንደዚህ አይነት ቤት አይቼ አላውቅም ነበር እና በጣም ያምራል ግቢው ምናምን። ግን እንዴት ይነሳን የሰው ቤት? ነውር ነው እኮ። ሰው እንግድነት ሂዶ ፎቶ ማንሳት በጣም ይከብዳል። ከልጄ ጋር ስንጎራደድ በዚህ የሆነ ጨለማ ሆነ ማለት ነው ሳላነሳ ልጅ ስለነበረ ትልቋ እንኳ ራሷን ችላ ስለምትሮጥ ችግር የለም። እና ግን ሰላማችሁ በነገራችን ላይ live ላይ ሰሞኑን አልገባም፣ ስልኬም ተበላሽቷል። የምታውቁ ስልክ አስረዱ አስረዱ ሁላችሁም። እንግዲህ አሁን ገብቼ ነው የማወራችሁ። ድምፄ ቀስ ብሎ ነው አይሰማችሁም ይሆናል። ምክንያቱም ልጆቼን አስተኝቼ የት ሆኜ እንደማወራችሁ ብታይ፣ አቤት እንደው የሰው ቤት ስራ እኮ ከባድ ነው። ሽንት ቤት ውስጥ ቁጭ ብዬ ነው የማወራችሁ ለማንኛውም ማለት ነው። እና ቪዲዮውን ታዩታላችሁ። አስተያየት ካላችሁ አስተያየት ስጡ። ቪዲዮውን ከወደዳችሁት ማለት ነው። ስባዝን ስባዝን ብዬ ገብቼ ቤት እንዴት እንደሆንኩ ልነግራችሁ አልችልም። እኔ ደግሞ የሚገርማችሁ ጃኬት ለብሼ ነው የሄድኩት። ብርድ ያለ መስሎኝ 10ኛ ወር እዛ ስደርስ የለበስኩት ሽፍን ጫማ ነበር። አቃጠለኝ እግሬን። ወይኔ ክፍት ጫማ ብለብስስ ብዬ ተመኘው እላችኋለሁ። ወይ ጉድ! የሚገርም ነው። የድሮ ትዝታ ስብስብ አሳወቀኝ። በእውነት ነው የምላችሁ ኢትዮጵያውያን ተሰባስበው አንድ ቤት የሚሰሩት ይገርማል። አንድ ግቢ ውስጥ ሆኖ የየራሳቸው ስራ አላቸው፣ ግን ሁሉም ኢትዮጵያዊ ናቸው። ደስ ሲሉ ፍቅር እኔ እንጃ እንደው የእውነት አንዳንዴ እኛ እኮ አንዳንድ ሩዝ በልተን የጠገብንን እንጂ ስለ ዘረኝነት፣ ስለ ሃይማኖት፣ ስለምን የሚያወሩት እግዚአብሔርን ነው የምላችሁ። እዛ ደስ ይላሉ። ጉራጌ ኦሮሞ፣ አማራ በቃ ብታዩ ማለት እኔን ምን እንዳሉ ታውቃላችሁ? ትግሬ እንትን ትግሬ ያልኩ ይቅርታ፣ ህንድ መስለሽን አላሉኝም። እኔ አሁን ምኔ ነው ህንድ የሚመስለው? ቆይ ታያላችሁ። እንደውም የለበስኩት እኔ አሁን comment ላይ አስቀምጡልኝ፣ እኔ ህንድ መስላለሁ። ከዛ በቃ ስቄ ልሞት ማለት ነው። እኔ እኮ ህንድ መስለሽ ነው ወይኔ ወይኔ ብለው መጥተው እቅፍ አድርገው ሲስሙኝ ደስ ይላሉ። በጣም ደስ ይል ነበር። እውነት ነው የምላችሁ፣ በጣም ነበር ደስ የሚለው። አቤት ደስ ሲሉ። ይኸው ሴትዬ ደግሞ ልጆችን ጠዋት አትነሱ ተኙ ትላቸዋለች። እውነት ዛሬ እኮ ገና 11 ሰዓት ነው የቀሰቀሱ። እና ቪዲዮውን አይታችሁ ከተመቻችሁ comment፣ like፣ share እንድታደርጉ ቤተሰቡ። ድምፄን ቀነስ ማድረገው ሴትዬ መታን ስለነበረው ክፍላችን ማለት ነው። ያው ከልጆች ጋር ስለምተኛ ያስቸግሩኛል ልጆች። ጠዋት በሌሊት እንደ ዶሮ ይነሳሉ። ትምህርት ቤት ሲሄዱ አይነሱም፣ ስለ እውነት ማለት ነው። በዱላ ተቀስቅሰው ማለት በመከራ ተጨቃጭቄ ተጨቃጭቄ ትምህርት የሌለ ሰዓት እንዲህ ነው የሚያዞሩኝ ማለት ነው። እግዚአብሔርን እውነት ለመናገር ማለት ነው። እንዴ እና ደክሞኝ ነው የዋለው። ለማንኛውም ማለት ነው ስደት ለካ እንዲህ ነው። እውነት አሰብኩኝ ኢትዮጵያ ከአዲስ አበባ ክፍለ ሀገር እንዴት እንደሚሄድ እያሰብኩ ነው። በቃ ሽው ብዬ ሽው በይ ሽው በይ በአውሮፕላን መሄድ አለብኝ። ከዛ በኋላ ያለውን እግዜር ያውቃል። የምታውቁ ያው የላሊበላ ልጅ ስለሆንኩ ከላሊበላ እስከ እኔ ቤት እስከ እኛ ቤት ድረስ በእግሬም ቢሆን እሄዳለሁ፣ ሞክረዋለሁ። ከአዲስ አበባ ላሊበላ በ plane ከሄድኩኝ ከዛ በኋላ ያለው መኪና አልገባም። እንዴ ዛሬ ማለት ወጥቼ ስለማላውቀው በጣም ቆየሁ በመኪና ከወጣሁና ለዛ ነው እንደዚህ ልቤ ሁሉ እውር እውር ያደረገኝ ማለት ነው። እና ሰላማችሁ ብዝት ይበል። ግን ደህና ናችሁ ወይ? ውሏችሁ እንዴት ነበር? የኔን ውሎ እንደዚህ ሳሳያችሁ እናንተ ደግሞ እንዴት ነበረ? መጨረሻ ላይ የምታዩት ቪዲዮ ማለት ነው። የሚገርማችሁ ጨለማው ስንመጣ ነው፣ አሁን ነው የመጣ ነው። ጨለማ ስለነበረ ማለት ነው። መኪና ውስጥ እየሄድን ጨለማ ነው። እንግዲህ ውሏችን የአጂማን ውሏችን ይህን ይመስላል ዛሬ ውሎዬ።